የጉድ ቀን አይመሽም አሉ። ቲና የገደለችው የጓደኛዋን አባት እንደሆነ ዛሬ ላይ ጭምጭምታ እየተሰማ ይገኛል። ዛሬ እንግዲህ በባለፈው ክፍል ላይ የቲናን አባት ቃል ተብዬዋ የቲና ጓደኛ ማለት ነው እንቅ አርጋ ጉሮሮውን አባቴ የት ነው እያለችው ነበርና ቅዱስ ደግሞ ተይ እንጂ ምን ሆነሽ ነው እያለ እየገላገላቸው ነበር ያለቀው። ዛሬ ላይ ደግሞ አንድ ላይ ቁጭ ብለው እያለ እኔ ካንተ ጋር የምቀልድበት ጊዜ የለኝም። ቆይ አባቴ የት ነው? ካንተ ጋር ሰዎች አይተነዋል ብለውኛል። ስለዚህ የት ነው አባቴን ያደረግከው ስትለው የቴን አባትም እኔ አላየሁትም፣ በእርግጥ አንድ ላይ ነበርን አላት። ከዛም ቃል ምን ትለዋለች? ቆይማ አባቴን እንዴት አወቅከው? ሲጀመር አንተ ነጋዴ አይደለህ ስትለው ማወቁን እንኳን አውቀዋለሁ የሆነ አብረን የምንሰራው ስራ ነበረን ብሎ ነገራት። እና የት ነው ያደረግከው አባቴን እያለ ትለዋለች። እኔም መጥፋቱን ዛሬ አንቺ ስታወሪ ነው የሰማሁት፣ የት እንደሄደ የማውቀው ጉዳይ የለኝም በማለት ይመልስላታል። እንግዲህ ቃልም ደግሞ አባቷ ከቲና አባት ጋር እንዴት ታየ ነው እንጂ የምታውቀው ቲና ጓደኛዋ እንዲሁም በጣም የምትወዳት የልብ ጓደኛዋ እንደገደለችው የምታውቀው ታሪክ የላትም። የቲና አባትም እንግዲህ እንደለመደው ማጭበርበር ነው ስራውና ደውሎ ይቺ የተረገመች እኮ አባቷን እኔ እንደማውቀው አወቀች እያለ ለጓደኛው ይነግረዋል። ከዛም ጓደኛውም እንዴት አወቀች ሲለው እኔ እንጃ ማን እንደነገራት አላውቅም፣ አንድ ላይ ታይታችኋል አሉ አለችኝ እያለ ያወራዋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሞኝ ባሏን የምትጫወትበት ቀበጥ ሚስት ድራማ እንደቀጠለ ነው። ያው እንግዲህ ቲና እንደጠፋች እንዲሁም እንደታገተች ታውቃላችሁ። ጠፍታለች፣ ዛሬም አልተገኘችም። እንግዲህ አማንና ቅዱስ በማፈላለግ ላይ ይገኛሉ። አባቷ እንደሆነ ደንታ አልሰጠውም። እሱ የሚወደውና የሚያሳስበው ነገር ቢኖር ገንዘብና ገንዘብ ብቻ ነው። ዛሬ ላይ ደግሞ ይባስ ተብሎ የቃል አባት በቲና እጅ እንደጠፋ ነው ጥርጣሬ እየተሰማ ያለው። እውነት በእውነቱ ከልብ ያሳዝናል። እንግዲህ አስባችሁታል። ቃል ቲና የልብ ጓደኛዋ እንደሆነች ነው የምታውቀው። የእሷን አባት እንደገደለች አታውቅም። እናም እንግዲህ ዛሬ ላይ እንዴት እንደሰማች አናውቅም። የቲናን አባት አባቴ የት ነው እያለች አፋጣ ይዘዋለች። እሱም ደግሞ አብረን ታይተናል እንጂ ጓደኛ የነበረው ግን ደግሞ አሁን ላይ የት እንዳለ ማውቀው ጉዳይ የለኝም ብሎ መልሶላታል። ሌላው ደግሞ የሳራ ሱቅ ተዘርፏል። የሳራን ሱቅ ያዘረፈችው ደግሞ ቃል ናት። እንግዲህ ጓደኛ መስሎ እንደዚህ በጎን የሚጎዳ እንደዚህ አይነት ቤተሰብም ሆነ ጓደኛ ያስጠላል። የእውነት አስመሳይ ጓደኛ እንግዲህ ይባላል። ይሄ ቤት ውስጥ ጓደኛሞች ይመስላሉ፣ ግን ደግሞ ሳራን በጎን አዘርፋታለች ቃል ማለት ነው። እናም እንግዲህ የሳራ ሱቅ ስለተዘረፈ ወደነ አማን ቤት ነው ያለችው አሁን ላይ። ሳራ እቤት ውስጥ ቁጭ ብላ ያው ሱቄ ተዘርፏል፣ አሁን ላይ በቃ ደክሞኛል፣ ሄጄ ማረፍ አለብኝ ስትለው አማን ደግሞ አይ መሄድ የለብሽም እዚሁ አረፍ በይ የኔ class ም አለ አላት። ሳራ ደግሞ አይሆንም አማን እዚህማ አላርፍም ታውቃለህ ከቲና ጋር ያለውን ነገር ሰላም እንዳልሆነ ታውቂያለሽ ስትለው አማንም ቲና እኮ አሁን የለችም ሳራ ምን ሆነሽ ነው አላት። እና ቲና እኮ የሌለችው አሁን ብቻ ነው ተመልሳ ትመጣለች እኮ ትገኛለች አለችው። ከዛም አይ በቃ እሄዳለሁም ካልሽ እኔ አብሬሽ እሄዳለሁ ወደ ቤትሽ ሲላት ሳራ ደግሞ አይ አንተ አትሂድ እኔ እኮ ሱቄ ነው እንጂ የተዘረፈው ቤቴን አልተዘረፍኩም፣ ቤቴ ሄጄ እተኛለሁ አለችው። አይሆንም አይቻልም ብሎ አሳመናትና ሳራ እንግዲህ class ውስጥ ገብታ እንድትተኛ ፈቀደላት። ከዛ እዛ ተኝታ ስትነሳ ቃል ደግሞ ሳሎን ላይ ቁጭ ብላ ቤተሰብ ጋር ደውላ ስልክ እያወራች ነበረና ምንም የላችሁም እኔ እሺ በቃ እኔ ልካለሁ እያለች ስትል ከኋላ ሆና እያዳመጠች ነበረ። ከዛም እንግዲህ ዘወር ስትል ቆማለች። ሳራዊ ምንድን ነው አንቺ ኮቴ የለሽም እንዴ ስትላት መቼ መጥተሽ ነው አለቻት ቃል። ሳራም ኧረ እኔ እዚሁ ነው ያደርኩት ስትላት ጭራሽ እዚህ ማደር ጀመርሽ አለቻት። እንኳን እኔና አንቺም እያደርሽ ነው አለች ሳራ። ከዛ ቃልም እኔማ እኮ የምወዳት ጓደኛዬ ቤት ነው ስትላት እና የኔ የምን ቤት ነው አለቻት ሳራም። ከዛ እንደዚህ የተባባሉ ሱቋ እንዴት ተዘረፈ ስትነግራት እና ታዲያ እርዳታ እንዳሰባስብልሽ ነው የምትፈልጊው አለቻት ቃል። እኔም ላንቺ ሰው ነሽ ብዬ ማውራቴ አለችና ሳራ ተቆጥታ ሄደች። ሰውማ ነኝ፣ ለማንኛውም መታነቅ ተፈለግሽ እኔ ገመድ ገዛና ቀብልሻለሁ እሺ አለቻት። ከዛም እንግዲህ ይሄንን ነገር ያደረገችው እሷ ናት። ግን ደግሞ ልክ እንደማያውቅ ሆና ነው እንደዚህ እያደረገች የነበረው። አያችሁ አስመሳይ ጓደኛ። ከዛም እንግዲህ ያው ሳራም እቤት ውስጥ ነው ያለችው፣ እስካሁን አልሄደችም። ግን ደግሞ የሱቁ እቃ የሚያስረክባት ሰው ነበርና ወደ 600,000 ብር እንደነበራትና እሱም ደግሞ አብሮ እንዴት ተዘረፈባት ለአማን ነግረው ነበር። አማንም ደግሞ በቃ ሳራ አንቺ አትጨናነቂ እኔ እንደምንም ብዬ እፈልጋለሁ አላት። ይህን ሁሉ ብር ከየት ታመጣለህ እያለች ስትለው አይ በቃ እኔ አፈላልግልሻለሁ፣ ለማንኛውም አንቺ ተረጋጊ እያለ እሷን አይዞሽ እያላት ይገኛል ማለት ነው። ሳራም ደግሞ ከልብ አመሰግናለሁ እንደዚህ ስላሰብክልኝ ብላው ከአማን ጋር ትገኛለች። ያው እንግዲህ ይሄንን ነገር የዘረፈው አይታወቅም። አንድ ላይ ተሰብስበው ግን በጎን አዘርፋታለች። እናም ደግሞ አማንም በጣም ተጨናንቋል። ከዛ ቁጭ ብለው ሳሎን ላይ እያለ የቅዱስ ስልክ ተደወለ። ልክ ሲደወል እሺ እሺ አለ። ማን ነው ምንድን ነው ሲለው አማን ቲናን እኮ የሆነ ሆቴል ውስጥ አይተናታል እያሉኝ ነው አለው። ከዛ እና ታዲያ እንሂድ ሲለው እንሂድ ግን እየዋሹም ቢሆንሳ አለው። አይ አይታወቅም ደርሰን እንምጣ አለውና አማን ተያይዘው ከቅዱስ ጋር ቲናን አለችበት የተባለችው ሆቴል ሄዱ። እዛ ሲሄዱ ግን ምንም ነገር አላገኙም፣ ውሸት ነበረ። ከዛም ወደ ቤት ሲመለሱ አባቷ ቁጭ ብሏል። የቲና አባት ምንድን ነው አመድ ይመስላችኋል እሳ አላቸው። እየተጫወቱብን ነው ያሉት እያለ እንደደከመው ሲተነፍስ አማን የቲና አባት ምን ሆናችሁ ነው ደግሞ አላቸው። ማናቸው የሚቀልዱባችሁ ሲላቸው ቲና የሆነ ቦታ ታይታለች ብለውን እዛ ሄደን ነበረ፣ ግን ውሸት ነው እዛ የለችም አላቸው። አለው ለቲና አባት። የቲና አባት እንደሆነ ምንም የሚያሳስበው ነገር የለም። ትንሽ እንዳወራሩ ተነስቶ እባክህን አረቅ የምጠጣበት ብር ካለ ስጠኝ ብሎ አማንን ሄደ። በመጀመሪያ ሻንጣ ይዞ ሲገባ አይቶን ነበርና የቲና አባት ምንድን ነው ሻንጣው ሲለው ሳራ ለጊዜው እኛ ጋር ነው የምትሆነው፣ ምክንያቱም ሱቋ ተዘርፎባታል አለው። ከዛ ይሄ ቤት ቆይማ ሁሉም ሰው እየመጣ የሚያርፍበት የምንድን ነው ቤት ስሙ ጠፋኝ አለና ከዛ ምን ሆነሃል ቆይማ ምንድን ነው አለው። አይ ቲና የለችም ብላችሁ ነው እያመጣችሁ ሁሉንም የምታስቀምጡት ሲለው የቲና አባት አንተ ቅዱስን ይዘህ ስትመጣ እኔ ተናግሬ ያለሁ እንዴ አለው። ከዛም ዝም አለ። መጨረሻ ላይ ይልቁንስ የምጠጣበት አረቄ የምጠጣበት ብር ካለ ስጠኝ አለውና እሱ ይሻልሃል እሱ ያስማማናል አለና አውጥቶ ሰጠው አማን። ከዛም ሳራ ጭራሽ አረቄ የምጠጣበት ብር እያለ መጠየቅ ጀመረ አለችው። ያው የቲና አባት እንደምታውቂው ነው ያችን ነገር ካልቀመሰ አይሆንለትም አላት ለሳራ። ሳራም ዝም አለች። ከዛም እንግዲህ መሄድ አለብኝ እያለች እንትን እያለ የነበረና አንድ ላይ ቁጭ ብለው ሳለ ስልኳ ላይ message ተላከላት። Message ኡ የተላከው እቃ የሚያስረክባት ሰውዬ እቃውን ተረከቢኝ እያላት ነበር። ከዛም ግራ በመጋባት ማን ነው ሲላት አማን እቃውን የሚያስረክበኝ ሰውዬ ነው አለችው። እና ችግር ላይ እንዳለሽ ያውቅ የለ ሲላት ምን ላድርግ እሱም እኮ እንደኔው ነው አለችው። እናም እንግዲህ አይዞሽ ለማንኛውም እናፈላልግልሻለን ብለው አማንም ቅዱስም እንደሚረዷት ነግረዋታል። የዚህን ድራማ መጨረሻ ማየት የጓጓችሁ subscribe እያደረጋችሁ እንዲሁም like፣ share እያደረጋችሁ አብረን እስከ መጨረሻው የምናየው ይሆናል። ውድና የተከበራችሁ የቻናል ቤተሰቦች ለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።